20ኛው የዓለም አትሌቲክስ ሻምፒዮና ዛሬ ተጀምሮ የተለያዩ ውድድሮች እየተደረጉ ነው። ኢትዮጵያ የመጀመሪያውን ሜዳሊያ በ10,000 ሜትር በጉዳፍ ጸጋይ አግኝታለች። ጉዳፍ ጸጋይ ከኬንያውያኖቹ አትሌቶች ጋር ከፍተኛ ፍልሚያ በማድረግ የናስ ሜዳሊያ አስመዝግባለች። ታዲያ ዛሬ ምሽት የሚጠበቀው የሴቶች የማራቶን ውድድር ኢትዮጵያ ወርቅ ታገኝበታለች ወይም ሜዳሊያ ውስጥ ትገባበታለች ተብሎ ይጠበቃል። ኢትዮጵያ በዚህ ውድድር የዓለም ክብረ ወሰን ባለቤቷን አትሌት ይዛ ነው የምትሳተፈው። በዚህ ውድድር ትዕግስት አሰፋ፣ ሱተሜ አሰፋና ትዕግስት ከተማ ኢትዮጵያን ይወክላሉ። በዚህ በማራቶን የሴቶች ውድድር በዓለም አትሌቲክስ ሻምፒዮና ኬንያን የሚያክላት የለም። ኬንያ እስካሁን ባለው ውድድር አምስት ወርቅ፣ አምስት ብርና አንድ ነሐስ በማምጣት የበላይ ነች። ኢትዮጵያ በእስካሁኑ በማራቶን ሴቶች ሶስት ወርቅ፣ አንድ ብርና አንድ ነሐስ አግኝታለች። ኢትዮጵያ በሴቶች ማራቶን ከዚህ ቀደም ሜዳሊያ ካስገኙላት አትሌቶች አንዳቸውንም ወደ ቶኪዮ ይዛ እንዳልሄደች ተነግሯል። በዚህ መሰረት በማራቶን ውድድር ትዕግስት አሰፋ፣ ሱተሜ አሰፋና ትዕግስት ከተማ በዓለም አትሌቲክስ ሻምፒዮና ኢትዮጵያን የሚወክሉ ናቸው። በዚህ ውድድር ትዕግስት አሰፋ በትልቁ እንደምትጠበቅም ተነግሯል። አትሌቷ በ2023 በበርሊን የሮጠችው 2 ሰዓት ከ11 ደቂቃ ከ53 ሰከንድ የዓለም ሁለተኛ ፈጣን ሰዓት ሆኖ ተመዝግቧል። ትዕግስት ባሳለፍነው ሚያዝያ ወር በሴቶች አሯሯጭ ብቻ ታግዛ ያስመዘገበችው 2 ሰዓት ከ15 ደቂቃ ከ50 ሰከንድ የዓለም ክብረ ወሰን ሆኖ ተመዝግቧል። በውድድሩ ወንድ አሯሯጮች ባለመሳተፋቸው በክብረ ወሰንነት ተይዟል። በፓሪስ ኦሎምፒክ የብር ሜዳሊያ ያገኘችው ትዕግስት በዛሬው የሌሊት ውድድር ዋነኛ ዓላማዋ ለሀገሯ ወርቅ ማምጣት እንደሆነ ተነግሯል። 2 ሰዓት ከ15 ደቂቃ ከ55 ሰከንድ የግል ምርጥ ሰዓት ያላት ሱተሜ አሰፋ፣ 2 ሰዓት ከ16 ደቂቃ ከ07 ሰከንድ የሆነ የግል ምርጥ ሰዓት ያላት ትዕግስት ከተማ ሌሎቹ በማራቶን የሴቶች ውድድር በሜዳሊያ ውስጥ ይገባሉ ተብለው የሚጠበቁ ኢትዮጵያውያን አትሌቶች ናቸው። ሩጫው ሌሊት 8 ሰዓት ላይ ይጀምራል።